يا رمضان يا شهر.
እንግዲህ بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف خلقه سيدنا محمد صلى الله عليه وسلم። ኢትዮጵያና የነቢያችን صلى الله عليه وسلم ግንኙነት ወይም ደግሞ ትውውቅ ይህ ነው የሚባል አይደለም። እውነት ለመናገር ነቢያችን عليه الصلاة والسلام መዲና ከመሄዳቸው በስከፊት፣ ከተወለዱባት ቀያቸው ከመካ ከመሰደዳቸው በስከፊት ሶሃቦቻቸውንና ባልደረቦቻቸውን ወደ ኢትዮጵያ እንዲመጡ ያደረጉበት ወይም ደግሞ ኢትዮጵያን የመረጡበት መንገድ በጣም የሚያስገርምና የሚያስደንቅ ነው። ምክንያቱም ቅርብ ሀገሮች አሉ፣ የመን አለች፣ እነ ግብፅ አሉ፣ ሌሎች አገሮች ለመካ የሚቀርቡ አገሮች አሉ። ነገር ግን እነዛን አገሮች አልተጠቀሟቸውም። ነቢያችን ዓለይሂ ሰላቱ ወሰላም ቀጥታ ምርጫቸውን ያደረጉት ባልደረቦቻቸው እንዲሰደዱና ፍትህ እንዲያገኙ፣ ማንኛቸውም ለሰው ልጅ የሚያስፈልገውን ነገር ያገኛል ብለው ስላሰቡና ሀሳባቸውም እውነተኛ ስለሆነ ቀጥታ ምርጫቸውን ያደረጉት ወደ አርዶል ሐበሻ ነው። እንግዲህ አርዶል ሐበሻ ሲባል አፍሪካ ሀገሮችን ያካትታል። ሐበሻ ሲባል አላኩል ያህል ከነዚህ እንግዲህ እነ ናይጄሪያ አሉ፣ ሌሎች ሌሎች ሀገሮች አሉ። ነገር ግን ምርጫቸው የነበረው ቀጥታ የት ነበረ? ኢትዮጵያ ነበር ማለት ነው። ይሄ በጣም የሚያስገርምና የሚያስደንቅ ትልቅ ተአምር ነው። ይህም ማለት ነቢያችን ዓለይሂ ሰላቱ ወሰላም ኢዝሃቡ ኢላ አርድ ሐበሻ ሲሉ ሂዱ ወደ ሀበሻ ንጉስ፣ የመጀመሪያ ንጉሱን ነው የጠሩት። ንጉሱን ጠሩ ማለት በተዘዋዋሪ ህዝቡን ማለት ነው። ህዝብ ማለት ንጉስ ማለት ህዝብ ማለት ነው። እና ያ ንጉስ እሱ ዘንዳ ያለ ሰው የተወለደውም ያልተወለደውም የሚያውቀውም የማያውቀውም የማይበደል፣ እርሱም ደግሞ የማይበድል ንጉስ ስለሆነ፣ ፍትሃዊ ስለሆነ እዛ ሂዱና ለጊዜ ይህን ችግር አሳልፉ ብለው ነው ነቢያችን ዓለይሂ ሰላቱ ወሰላም የላኩት። እንግዲህ እዚህ በሚመጣበት ሰዓት አህመድ ነጃሺ ረዲየላሁ አንሁ ወአርዳሁም እሳቸውና ነብዩ ዓለይሂ ሰላቱ ወሰላም አጅብ ነው እንትላቸው፣ ግንኙነታቸው፣ ሁኔታቸው በጣም አጅብና አስገራሚ ነገር ነው። የሚገርመው ከመካ ተነስተው ኢትዮጵያ ሲመጡ አህመድ ነጃሺ ጋር መኮች ወይም ደግሞ አረቦቹ እንግሊዘኛ ቋንቋ አይችሉም። የሚችሉት አረበኛ ቋንቋ ነው። እንደሚታወቀው ደግሞ ውስጥ ደግሞ አረበኛ ይሄን ያክል አሁንም ገና በደንብ አድርጎ ብዙ ቋንቋው አልተሰራጨምና አያውቁም። እንዴት አህመድ ነጃሺና ሰዎቹ እንዴት ተግባቡ? በምን ቋንቋ ነው የተነጋገሩት የሚለውን ስንመለከት አህመድ ነጃሺ የመን ብዙ ጊዜ ኑረዋል እና አረበኛ በደንብ ይችላሉ። ይችሉ ስለነበረ መጥተው ቀጥታ በአረበኛ ሲያወሯቸው ቀጥታ ነው የተግባቡት። ምንም የተቸገሩት ነገር የላቸውም። ስለዚህ የነቢያችን ዓለይሂ ሰላቱ ወሰላምና ኢትዮጵያዊነት ከትልቁ ንጉስ እስከ ትንሿ ባሪያ ድረስ ለነብዩ ሙሐመድ ዓለይሂ ሰላቱ ወሰላም እጅግ በጣም አስተዋጽኦ ያበረከተች ትልቅ አገር ነች ኢትዮጵያ ማለት።
أهلا يا رمضان يا شهر القرآن.
በጀነት ውስጥ ኮቴያችን ተሰምቷል። በማን አንደበት ነው የተሰማው? በነብዩ ሙሐመድ ዓለይሂ ሰላቱ ወሰላም አንደበት ተሰምቷል። የሀበሻ ኮቴ እንዴት፣ የኢትዮጵያ ኮቴ እንዴት ሊሰማ ቻለ ብለን በምናይበት ጊዜ ነቢያችን ዓለይሂ ሰላቱ ወሰላም ሰይድና ቢላልን የመጀመሪያው ሙአዚን እሰበው። ከዚህ የምንማረው ነገር ቁም ነገር አለ። ቢላል ሀበሻዊ ናቸው፣ ባሪያ ናቸው፣ መልካቸው ጥቁር ነው፣ ግን አስተሳሰባቸውና ቀይ ነው። ነብዩ ሙሐመድ ዓለይሂ ሰላቱ ወሰላም ያ ቢላል የአንተን ኮቴ በገነት ውስጥ በጀነት ውስጥ እሰማዋለሁ፣ ምን የተለየ ያደረከው ነገር አለህ አሏቸው። አይ ነብዩ ሙሐመድ ዓለይሂ ሰላቱ ወሰላም ይህን ተጠየቁኝማ ብዙ ነገሮችን ከፍ አድርጌ ልናገር ብለው አላሰቡም፣ ሊያስቡም አይችሉም።
ስለዚህ ምን አሏቸው? ያ ረሱላላህ፣ ምንም የሰራሁት ነገር የለኝም። ለስግደት ውዱእ አደርጋለሁ። ፊቴን፣ እጄን፣ እግሬን ታጥቤ ሁለት ረክዓ ሶላት እሰግዳለሁኝ። ሌላ ምንም ስራ የለኝም አሏቸው። በቃ ትልቁ ስራ ይሄ ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ይህ እንግዲህ ብዙ ነገሮችን ከኢትዮጵያውያን ጋር ስንመለከት ከአረቦቹም በፊት እንግዲህ ይሄ ኮቴ፣ ሀበሻ ኮቴ መሰማት ማለት በጣም ትልቅ ተአምር ነው። ሌላኛው ነቢያችን ዓለይሂ ሰላቱ ወሰላም ኡሙ አይመን ኡሚ አሉ። በዕደ ኡሚ። ኡሙ አይመን ሀበሻዊ ነች፣ ኢትዮጵያዊ ነች። የአላህን መልእክተኛ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም መልካም ጡታቸውን ለነቢያችን ዓለይሂ ሰላቱ ወሰላም ጡት አጥብተዋል። ምን ማለት ነው? አሳድገናል ማለት ነው። ነቢዩን ሙሐመድ ሰለላሁ ዐለይሂ ወሰለም ጡታችንን ተጠቅመዋል ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ከየት? ከሀበሻ እናቶች፣ ከኢትዮጵያ እናቶች ነቢያችን ዓለይሂ ሰላቱ ወሰላም ጡት ጠብተዋል። ከዛ ሲገልጿቸው ምንድን ነው ያሏቸው? ኡሙ አይመን እናቴ ነች። ከእናቴ ከአሚናት በኋላ ሁለተኛ እናቴ ኡሙ አይመን ነች። ምን ማለት ነው? እናቴ ወለደችኝ እንጂ ያሳደገችኝና ብዙ ነገር ያደረገችልኝ በሁለተኛ ደረጃ ኡሙ አይመን ነች ብለው ረሱሉላህ ሰለላሁ ዐለይሂ ወሰለም ገልጸዋል። ሉቅማኑል ሐኪምም እንደዚሁ በተመሳሳይ፣ እንግዲህ ሉቅማኑል ሐኪም በጥበብ የሚታወቁ ሰው ናቸው። በጣም ብዙ በቁርአን ውስጥ የተነገረላቸው ሰው ናቸው። ተአምር የሚባለው ወይም ጥበብ የሚባለው ነገር፣ በተለይ ጥበብ የሚባለውን ነገር በቃ መነሻው እሳቸው ናቸው። ሱረቱ ሉቅማን የሚባል የቁርአን ምዕራፍ አላቸው እና ታሪካቸው ስለ ልጃቸውም ልጃቸውን የመከሩበት የገሰጡበት አጋጣሚ አለ። እንግዲህ ምዕራፍ የቁርአን ምዕራፍ ሱረቱ ሉቅማን ተብሎ በምዕራፍ ተቀምጧል አለ። ያም እንግዲህ ትልቅ ነገር ነው። ሉቅማኑል ሐኪም ምንድነው ጥበባቸው ብሎ እንደው ተመልካቾቻችን እንዲረዱት፣ ከዕለታት አንድ ቀን ከልጃቸው ጋር ይወጣሉ። አንዲት የምትጋለብን እንስሳ በቅሎ ይዘው ሲወጡ ለልጃቸው በጥበብ ነው ልጃቸውን የሚያስረዱት። ይሄ ጥበብ የሚባለው ነገር ለሰው ልጅ ትልቅ አስተማሪ ነው እና እንዲህ አድርግ እንዲህ አታርግ አላሉት። በጥበብ ነው ያስተማሩት፣ በተግባር። ያው ጥበብ ማለት ተግባር ማለት ነው እና ምንድን አደረጉ? ሲሄዱ አስጋለቡት ልጁን። ልጁ ጋልቦ እሳቸው በቅሏን እየሳቡ ይሄዳሉ። ሰዎች አገኟቸው መንገድ ላይ። ሲያገኟቸው ምን የዛሬ ልጅ ይገርማል በጣም፣ አባቱን በእግሩ እየሰደደ እንዴት እሱ በቅሎ ጋልቦ ይሄዳል አሏቸው። በደንብ አድርገህ ስማ ልጅ አሉ። እሱን ና ውረድ ያሉና እሳቸው ጋለቡ። ሳብ አንተ አሉት። አሁንም መንገድ ላይ ደግሞ ሰዎችን አገኙ። መቼም የሰው ልጅ ያው ይተቻል፣ በባህሪው በቃ ይተቻል። አስተማሪም ነው መተቸቱ። አንዳንድ ጊዜ ትችት ሲመጣ ለትምህርት ነው፣ ለጥሩ ግብአት ይሆናል። ከዛ ልጅ ጋለበ፣ አባት እየሳቡ ሲሄዱ ጉድ ይገርማል የዛሬ ልጅ አባቱን በእግሩ እየሰደደ ልጅ ጋልቧል አሏቸው። ይህን አስተማሯቸው፣ ወረዱ። አባት ጋለቡና ልጅ እየሳቡ ሄዱ። ሲሄዱ ሰዎች አገኟቸው። እንዴ ይሄ አባት እንዴት ልጁን በእግሩ እያንከራተተ እንዴት ጋልቦ ይሄዳል ብሎ ደግሞ ተቿቸው። ልጅ ሰማህ አይደል? አዎ ሰምቻለሁ አባቴ አላቸው። እና ሁለታችንም ደግሞ እንጋልባት አሉና ተፈናጠው ጋለቡ በቅለዋን። ሰዎች አገኟቸው። ምን አይነት ጨካኝ አረመኔ ሰዎች ናቸው፣ እንስሳቷን እንዴት ይገሏታል ሁለቱ ነው አሉ። እሺና ሁለታችንም ደግሞ እንውረድና ባዷን እንሳባት አሉ። ሰዎች አገኟቸው። ሲያገኟቸው ምን አይነት ሞኞች ናቸው፣ ቡላዎች ናቸው፣ እንዴት አንዳቸው አይጋልቧትም ብለው ደግሞ ተቹ። ልጄ ይህን ሁሉ ነገር ሰማህ አይደል? አብረን ስንጋልብ ተተቸን፣ ለብቻ ስጋልብ ተተቸህ፣ እኔም ብቻዬን ስጋልብ ተተቸሁ፣ ለባድዋን ስንስባትም ተተቸን። ስለዚህ ስራህን ለፈጣሪ ጌታ ለአላሁ ሱብሓነሁ ወተዓላ ብቻ ስራ እንጂ ሰው ይህን ይለኛል ብለህ መልካሙን ነገር እንዳትተው ብለው ልጃቸውን አባት የመከሩበትና በጥበብ ያስተማሩበት አጋጣሚ ሉቅማኑል ሐኪም በጣም ጥበበኛ ከመሆናቸው የተነሳ ታላቅ ሊቅ ናቸው። በእስልምና በጣም ቦታ ካላቸው ሰዎች ውስጥ እንግዲህ በቁርአን ውስጥ ምዕራፍ ተበጅቶላቸው ቁርአን የተወረደባቸው ትልቅ የአላህ አገልጋይ ወይም የአላህ ባሪያ ናቸው ማለት ነው።
أهلا يا رمضان يا شهر القرآن.
ነቢያችን አለይሂ ሰላቱ ወሰላም እንግዲህ ከሀበሻ ጋር ያላቸው ግንኙነት በጣም አጅብ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመዲና ሰው ባይቀበላቸው ኑሮ፣ የመዲና ሰዎች አንሷር ይባላሉ፣ ባይቀበሏቸው ኑሮ ጉዟቸውን ወደ የት ነበር አማራጭ የሚያደርጉት፣ ወደ የት ነበር ጉዟቸውን ሊቀጥሉ የሚችሉት የሚል ሊቃውንቶቹ የእስልምና ሃይማኖት ሊቃውንቶች ያነሱታል ጉዳዩን። ወደ ግብፅ ነበር ሊሄዱ የሚችሉት፣ ወደ ናይጄሪያ ነበር ሊሄዱ የሚችሉት፣ ወደ ሞሮኮ ሊሄዱ ነበር የሚችሉት፣ ወይ ወደ ሴኔጋል ነው ሊሄዱ የሚችሉት፣ ወደ የት ነበር ሊሄዱ፣ ምርጫቸው ወደ የት ነበር ብለው በሚያነሱበት ሰዓት አይ የመዲና ሰዎች መልካም ፈቃዳቸውን ባያሰሟቸው ኑሮ ምርጫቸውን የሚያደርጉት ባልደረቦቻቸው ወደ መጡበት ቦታ ነበር። ምክንያቱም መስክረውላታል፣ አርዶል ቅዱስ ብለዋል። የተባረከች የተቀደሰች ያማረች ሀገር ነች። እንግዲህ ሀገር ነች፣ ያማረች ሀገር ነች ሲባል የሰው አስተሳሰብ መልካም የሆነባት ሀገር ነች። እዛ ያለው ተወላጁ ለሰው ልጆች የሚያዝን ዜጋ ነው ማለታቸው ነው ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ ምርጫቸው ሊያደርጉ የሚችሉት ሀበሻን ኢትዮጵያን ነበር፣ ወደ ሌላ ወደ የትም አይሄዱም ነበር ይላሉ ሲያቀርቡት። ስንቀጥል እዛው ተያይዞ የነብዩላሂ እስማኤል፣ በእስልምናችን እስማኤል ነው የምንለው፣ የነብዩላሂ ኢብራሂም ልጅ እስማኤል ይባላሉ። በሌሎች እምነቶች ዘንድ ደግሞ ኢስሐቅ ናቸው ተብሎ ያው እንትን ይላል። አላኩል ያህል የእሱ እናት ሀጀሩ እንላታለን እኛ። እሷ ማኡዝ ዘምዘም የሚባል አላሁ አዘ ወጀል ውሃን አፍልቆላታል። ይህን ውሃ ሲያፈልቅላት እብራሂም ሀጀሩ እስማኤል ልጃቸውን ይዘው እዛ መካ ጥለዋቸው ምንም ሰው በሌለበት ምንም ነገር ወፍ ዞር በማይልበት ሁኔታ ላይ ነው ትቷቸው የሄዱት። እና በዛን ሰዓት ያን ውሃ ማኡዝ ዘምዘሙን ሲያፈልቅላቸው ስሙ የውሃው ምን ይባላል? ዘምዘም ይባላል። ይሄ ዘምዘም የሚለው ቋንቋ አረበኛ አይደለም ይላሉ ምሁራኖች ሊቃውንቶቹ። ፈረንሰኛም አይደለም፣ እንግሊዘኛም አይደለም፣ ጣሊያነኛም አይደለም፣ ኢብራንያም አይደለም። የየት ሀገር ቋንቋ ነው? ሱዳነኛም አይደለም። የየት ሀገር ቋንቋ ነው ብለው በሚመራመሩበት ሰዓት ዘምዘም ማለት የኢትዮጵያ ቋንቋ ነው። ውሃው ተስር ሲፈልቅ በጣም ወደ ላይ በጣም ወደ ላይ ሲወጣ ምን አለች? ዝም በይ ዝም በይ ዝም በይ ዙሚ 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 ያሉ ይላል ሀጀሩ። ይህ ቋም ዝም በይ ማለት ነው፣ ማለት ወደ ላይ እንዲያትፈሺ ማለት ነው ብለው ይናገራል። ይህም ማለት ምን ማለት ነው? ኢትዮጵያዊ ነች ሀጀሩ። ምን ማለት ነው? ከኛ ነብይ ተወልዷል ማለት ነው። አየኸው፣ ተኛ ነብይ ተወልዷል ማለት ነው። ሌላው ከነብያችን ጋርና ከኢትዮጵያ ጋር የሚያስተሳስረው ነገር የኢትዮጵያን ሀዲያ ወይም ስጦታ በአህመድ ነጃሺ አማካኝነት ለነብያችን ሰለላሁ ዐለይሂ ወሰለም ተልኮላቸዋል። የእናቶቻችን ቅመማ ቅመም ይሄ የሚጨሱ ለሙሽራ የሚደረጉ ነገራቶችም ሳይቀር እሙ ሀቢባ ለሚባሉት ነብያችን ሰለላሁ ዐለይሂ ወሰለም እዚህ እሙ ሀቢባ ከመጡ በኋላ ባልተቤታቸው አርፎ ስለነበረ አግብተዋቸዋል። ያጋቧቸው ዳኛ ሆኖ ወይም ቃዲ ሆኖ የዳሯቸው ማን ናቸው? አህመድ ነጃሺ ናቸው። አህመድ ነጃሺ ምልክት ላኩላቸው። እሙ ሀቢባ የሚባሉትን ዳሩላቸው። ገንዘብ ከፍለን ነው የዳርናቸው ማለት እንችላለን። ለሴቶች ጋብቻ በሚፈጸምበት ሰዓት ገንዘብ ይከፈላል። ያን ገንዘብ የከፈሉት ማን ናቸው? አህመድ ነጃሺ የኢትዮጵያ ንጉስ ናቸው። አላህ ያሳይህ። ከዛ ቀጠሉና ይቺ ረምላ የምትባል አገልጋይ ባሪያ አለች።
የሚገርመው ትንስዬ ምንም የሌላት ሚስኪን ባሪያ ነች። እሷ ለኡሙ ሀቢባ ነግራ ስለነበረ አህመድ ነጃሺ ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሊድሩሽ ይፈልጋሉና ምናምን ብላ ስለነገረቻት በጣም ደስታ ይዟት ስለነበረ ይሄ ከዚህ ከተሰጠኝ ገንዘብ እባክሽን ፍቃደኛ ከሆንሽ ከዚህ ውሰጅ ብላ ነብዩ የምታገባዋ መልካም እናት ኡሙ ሀቢባ ገንዘብ ትሰጣታለች። እኔ ከአንቺ ገንዘብ አልፈልግም አለች ረምላ። አልፈልግም፣ በፍጹም አልፈልግም ከአንቺ። ስሙን ምናልባች እንዳለሳሳት ረምላ የሚለውን ብዙ እርግጠኛ አልሆንኩም። አላኩል ያህል ይህን ገንዘብ እንቺ ስትላት አንቺ ገንዘብ አልፈልግም፣ እልቅስ ፈቃደኛ ከሆንሽ የአላህን መልእክተኛ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ስታገኚ ሰላምታ አድርሽልኝ፣ ለእኔ ስጦታ የእሱ ነው አለች። ከዛስ ከነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር አሁንም ሀበሻ ወይም ደግሞ ሀገራችን ኢትዮጵያ የሚያያይዛትና የሚያገናኘት ነገር ቢኖር ሙስናን የተጠየፈች ሀገር ነች ሀገራችን። ምክንያቱም የመካ እንትሎች የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጥላቶች፣ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ነጃሺ አህመድ ነጃሺ አሳልፈው እንዲሰጧቸው ገንዘብ አስይዘው ልከዋል። ንጉሳችን ግን ምን ነበር ብለው የነበረው? በፍጹም አልቀበላችሁም ይሄንን፣ እናንተም በአርዶል ሀበሻ ላይ መኖር ትችላላችሁ፣ ወንዱም ወንድማችሁ ነው፣ ሴቱም እህታችሁ ነው ብለው ነው ያስቀመጧቸው። ስለዚህ ጉቦ የሚባለውን ነገር ሙስና የሚባለውን ነገር የተቃወመች አገር ነች ኢትዮጵያ ማለት ሀገራችን ማለት። ሌላው ካሁንም እስልምናውን ወይም ደግሞ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም እና አገራችንን የሚያገናኛቸው ትልቁ ደግሞ ነገር የነብያችን ሰለላሁ ዐለይሂ ወሰለም ልጅ ሩቅያ የሚባሉት እዚህ መጥተዋል፣ አገራችን ላይ መጥተዋል። ተባልተቤታቸው ጋር መጥተዋል። ዑስማን ብኑ አፋን ማለት ሶስተኛው ምትክ ማለት ናቸው። እና እዚህ ሩቅያ የሚባሉት ልጅ ወልደዋል። የነብዩላህ ሙሐመድ ሰለላሁ ዐለይሂ ወሰለም የልጅ ልጅ እዚህ ተወልደው እትብታቸው አገራችን ላይ ተቀብሯል። ይሄ እንግዲህ ከነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና ከሀገራችን ከኢትዮጵያ ጋር የሚያገናኛቸው ነገር እጅግ በጣም አስገራሚና አስደናቂ ነገር ነው። ሀገራችን ኢትዮጵያ ብዙ መልካም ነገሮች ብዙ በመልካም ነገር የምትገለጽበት ብዙ እንትኖች አሏት።
أهلا يا رمضان يا شهر القرآن، أهلا يا رمضان، مرحبا يا رمضان، أهلا يا رمضان.
አገር ሲኖር መንግስት ሲኖር ነው ያው አገር ተብሎ የሚጠራው። የሰላሙ ስለ ሰላሙ ጉዳይ ስናወራ ሰላሙ ሲወራ ፖለቲካ ሆኖ እየታየ ነው ያለው። ቦታ አልተሰጠውም፣ ቦታ አልተሰጠውም። ምክንያቱም የሰላም ዋጋ እጅግ በጣም ከባድ ነው። ይህንን ስንል አንድ ሰው ጸሎት ቢያደርግ ሌላኛው ተቀባው ወይም ደግሞ አሚን የሚለው ወይም ደግሞ የሚመከረው መካሪው ሲመክር የሚመከረው ሰው የመስማት እድል አላህ ካልሰጠው ሊጠቀም አይችልም። እንዲያው መልሶ አሁንም ጥፋትን ይፈጽማል። ስለዚህ ምንድነው መሆን የሚገባው? የሃይማኖት አባቶቹ እያስተማሩ ነው። ምእመናንም እየተማረ ነው። አስተማሪ ትምህርት ቤት ላይ ተማሪዎችን በመልካም ነገር እያነጸ ነው። ፖለቲከኞቹም በፖለቲካው ቦታ ላይ ስራ እየሰሩ ነው። ታዲያ ይሄ ከሆነ ለምንድን ነው ችግሩን የሚባባሰውና ችግሩን የሚያደፈርሰው ምንኛው ነው? የሃይማኖት አስተምህሮቱ ነው? የፖለቲካው ሁኔታ ነው? ወይስ የተማሪውና የአስተማሪው ችግር ነው ወይስ ደግሞ የጎረቤት ለጎረቤቱ ችግር ነው? ችግሩ ተለይቶ ሊታወቅ ይገባል። ችግሩ ከታወቀ ግን ሕክምና ሊደረግለት ያስፈልገዋል። ሕክምና ሊያደርግለት የሚችለው ደግሞ መንግስት ብቻ አይደለም። ሁሉም ማህበረሰብ ሙስሊሙም ክርስቲያኑም ለሰላም ዋጋ መስጠት አለበት። ቆም ብለን መመልከት መቻል አለብን። የሚያቀናን ሁልጊዜ ስለ ሰላም ጉዳይ ሲነሳ በ social media ው ላይ ይወራል፣ የተለያዩ ነገሮች ይወራሉ። ነገር ተግባራቸው በጣም ትንሽ ነው። አንድ ቦታ ላይ ስለ ሰላም ሲወራ ተብሎ ወይም ሲሰበክ ተብሎ ማታ ወይም ደግሞ በማግስቱ ችግር ይፈጠራል። ችግሩ ምንድን ነው? መነሻው ከየት ነው የሚለውን መንግስት እንደ መንግስት ማየት አለበት። የሃይማኖት አባቶችም የሚመሩትን ህዝብ መመርመር አለባቸው። ህዝባቸውም ደግሞ ራሱን መገምገምና ራሱን መፈተሽ ያስፈልጋል። ዝም ብለን ሰላም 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 እያል አላሁ አዘ ወጀል የአላህ 99 ስሞች አሉት። ከነዛ ውስጥ ሰላም የሚለው የአላህ ስም ነው። አላህ ምንጊዜም ቢሆን ለፈጠረው ፍጡር ሰላምን እንጂ መጥፎን ነገር አይሻም። በነገራችን ላይ አላህ ጀሃነምን ገሃነምን ፈጥሯል፣ ገነትንም ፈጥሯል። ነገር ግን ገነት የሚገባውን ሰው ለይቶታል፣ ጀነትም የሚገባውን ሰው ለይቷል። ይሄ ክልክል ነው፣ ይሄ የተፈቀደ ነው ብሎ ግልጽ አድርጓል። ይሄም መልካሙን ነገር የሚሰራ ሰው መን አሚለ ሷሊሃን ፈሊነፍሲህ ይላል አላህ በቁርአን። መልካም የሰራ ሰው ለራሱ ነው፣ ሰላሙም ለራሱ ነው። መጥፎ የሚሰራው ደግሞ ጭንቁም ሐሳቡም መከራውም በራሱ ላይ ነው የሚሆነው። ይሄ አንዱን አንዱን ማውደም ወይም አንዱን ሀብት አንደኛው ማውደም፣ ይሄ ብቻ አይደለም። ሀብቱ ሰው ካለ እኮ ይገኛል ሀብት። የሰውን ህይወት ማጥፋት አሁን አይደለም የተጀመረው። መጀመሪያ ላይ አባታችን አዳም ከወለዷቸው ሁለት ልጆች የፈጠሩት ችግር ነው። ሀቢልና ቃቢል የፈጠሩት ነው። ይህ ዓለም እስከጠፋ ድረስ ክፉ ሰዎች አይጠፉም። ይህ ዓለም እስከሚጠፋ ድረስ መልካም ሰዎች አይጠፉም። ስለዚህ ይህንን ህዝባችን የኢትዮጵያ ህዝብ ሁሉም ምንድነው ችግራችን? ምንድነው ንትርኩ? እንግዲህ የሀገር ሽማግሌ ወይም ደግሞ እንትን ችግሩን የሚፈታ ኮሚሽን ተብሎ ተቋቁሟል አይደለም? በሀገር ደረጃ እነሱ ገለልተኛ ሆነው ነፃ ሆነው ጉዳዩን ማየት ከሃይማኖት አባት ጋር ሊሆን ይችላል አብሮ መወያየት፣ ከህዝቡ ጋር ማህበረሰቡ ጋር ምንድነው የሚያጋጨው፣ ምንድነው እየተፈጠረ ያለው የሚለውን ማየት ያስፈልጋል። ክፉዎቹ እነማን ናቸው? መልካሞቹ እነማን ናቸው? እኛው ነን እኮ። ሌላ የውጭ ዜጋ አይመጣልንም። መልካም መልካም ሲሆን ራሳችንን የምንወስደው ከሆነ፣ መጥፎ መጥፎውን ደግሞ ወደ ሌላ ቦታ የምንወስደው ከሆነ አይሆንም። ይሄም ደግሞ ስለዚህ መልካሞቹም እኛው ነን፣ መጥፎዎቹም እኛው ነን ብሎ ራስን ማሳመን ያስፈልጋል። ሰላም በጣም ከባድ ነው። አሁን እኛ በዚህ በረመዷን ውስጥ ረመዷኑ እያለቀ እየተገባደደ ነው ያለው። አላሁ አዘ ወጀል በእነዚህ በአስሮቹ ቀናቶች ውስጥ፣ በመጨረሻዎቹ በአስሮቹ ቀናቶች ውስጥ ባሮቹን እሳት ይገባሉ፣ ጀሀነም እሳት ይገባሉ ብሎ የወሰነባቸውን አላህ ከእሳት ነፃ የሚያወጣባቸው ዕለትና ሰዓት ናቸው። ስለዚህ ማህበረሰቡ መጨነቅና በጣም ሊጨነቅና ሊፈራ የሚገባው እኔ ከእሳት ራሴን ነፃ አድርጎኛል አላህ ብሎ ማሰብ አለበት። ማንም ሰው ይሄ ዓለም ከጠፋ በኋላ ነው መልካምነቱና መጥፎነቱ የሚታወቀው። እዚች ዓለም ላይ እያለን ለኛ መልካም የመሰለን መጥፎ ሊሆን ይችላል። ለኛ መጥፎ መስሎ የታየን አይናችን ላይ የተቀረጸው ነገር መልካም ሊሆን ይችላል። ያን ፈጣሪ ጌታችን አላህ ብቻ ነው ሊያቅ የሚችለው። እኔ ልብ ላይ ያለውን የማስበውን ነገር አንተ ልታውቅ አትችልም። እኔ አንተ ውስጥ የምታስበውን ነገር ላውቅ አይችልም። ሊያቅ የሚችለው እኔንም አንተንም የፈጠረን ፈጣሪያችን ብቻ ነው ሊያውቅ የሚችለው ማለት ነው። አላህ ብቻ ነው። ስለዚህ ለሰላም ዋጋ መክፈል አለብን። የሃይማኖት አባት አልቅሶ መናገር አለበት። ስለ ሰላም ዋጋ ምን ያክል እንደሆነ መስበክ ማስተማር አለበት። ህዝቡም ደግሞ መቼም ሁሉም የሃይማኖት አባት አይሆንም፣ ሁሉም አስተማሪ አይሆንም፣ ሁሉም ነጋዴ አይሆንም። ያ ከሆነ በጣም ሀገር ይጠፋል። አሁን ችግር የሆነብን ደግሞ ሁሉም የሃይማኖት ሰባኪ ሆነ።
ይሄ ከሆነ ይደበላለቃል። ከተደበላለቀ ደግሞ ነገራቶች ይበላሻሉ። ስለዚህ የሃይማኖት አባቱ መለየት መቻል አለበት። ምእምናኑ መለየት መቻል አለበት። ምእምናን የማዳመጥ ግዴታ አለበት። ኃላፊ የሆነው የእምነቱ ኃላፊ የሆነው ሰው ማስተማር ግዴታ አለበት። ለማንም ሳይል ለፈጠረው ጌታ ለአላህ ሲል፣ ለማንም ሳይል ለእስልምናው ሲል፣ ለማንም ሳይል ለሀገራችን ለኢትዮጵያ ሲል ማስተማር፣ ስለ ሰላም ማስተማር መቻል አለብን።
أهلا يا رمضان يا شهر القرآن، أهلا يا رمضان، مرحبا يا رمضان، أهلا يا رمضان.
እንግዲህ አብሮነት በብዙ ነገር ይገለጻል። አብሮነት ሊለያይ አይችልም። መስጠት፣ መልካም ሰው መሆን እንዴት ይለያያሉ? ስትሰጥ ግን ቋንቋና ብሔር ወይም ደግሞ ሃይማኖት ልትለይበት አትችልም። ሃይማኖቱ ያስቀመጠው ነገር አለ ራሱን የቻለ፣ ያን ግዴታውን መፈጸም። ነገር ግን የሰው ልጅ ሰው በመሆኑ ብቻ ሰዎች ሊያከብሩት አላሁ ዐዘ ወጀል ግድ አድርጓል፣ ግድ አድርጓል። አደለም የተወለደህን፣ አደለም የሀገርህን፣ አደለም የኢትዮጵያን ሕዝብ ይቅርና የውጭም ዜጋ ቢሆን ሶሪያዎች መጥተዋል አይደለም? በቋንቋ እንግባባም። በጣም ተንደላቀ የሚኖሩ፣ በጣም ጥሩ ምቾት የነበራቸው፣ እኛንም ጭምር ያው እንደው ብዙ በሚዲያ ላይ የሚወራ አይደለም እንጂ ብዙ ነገር ሲያደርጉ የነበሩ ሰዎች ናቸው። ዋጋ እያስከፈላቸው ነው አሁን አላህ። እኛም መጥተው እየከጀሉ ነው። ስንሰጣቸው ስንረዳቸው ግን ዜጎቻችን ሆኖ አይደለም ወይ በቋንቋ ተገናኝተን አይደለም። ምን ስለሆኑ ነው? የሰው ልጅ ስለሆኑ ነው። የአዳም የአደም ዘር ስለሆኑ ነው። የራስህን ወገን የራስህንና እህትና ወንድምህንማ የመርዳት ግዴታ አለብህ። የማገኘት ውጤቱ ስትሰጥ ነው። አለዛ የማትሰጠው ከሆነ ማገኘትህ ለአንተ ምንህም አይደለም፣ ምንህም አይደለም። እርካታ ሊኖርህ የሚችለው፣ ሰላም ልታገኝ የምትችለው፣ ጤና ልታገኝ የምትችለው፣ ጥሩ መንፈስ፣ ጥሩ አስተሳሰብ ልታገኝ የምትችለው ስትሰጥ ነው። እስልምና በመስጠት ያምናል። ለምሳሌ አሁን ኢደል ፊጥር የሚባል አለ፣ ሶደቀተል ፊጥር የሚባል አለ። እሱ ለአንድ ሰው ጾሞ የከረመ ሰው 29 ቀን ሊሆን ይችላል፣ 30 ቀን ሊሆን ይችላል። 2 ኪሎ ተኩል ከሚመገበው ነገር ላይ ስንዴ ከሆነ ስንዴ፣ ጤፍ ከሆነ ጤፍ፣ ሩዝ ከሆነ ሩዝ፣ 2 ኪሎ ተኩል ግዴታ ለድሃ ይሰጣል። ይህም ብቻ አይደለም። አንድ ቤተሰብ፣ አንድ አባወራ፣ አንድ እማወራ ቤት ውስጥ አራት፣ አምስት፣ ስድስት ቤተሰብ ሊኖራቸው ይችላል። በእነዚህ ሁሉ የማውጣት ግዴታ አለበት። ይህም ብቻ አይደለም። እቤት ውስጥ ያለች ሰራተኛ በራሷ ማውጣት አይፈቀድላትም። ይሄ ቀለቧን የቻለው ሰው የሚያስተዳድራት ኃላፊዋ ግዴታ መክፈል አለባት፣ ለሷ ማለት ነው። ስለ እሷ ይከፍልላታል። ተመልከት። ስለዚህ መስጠት መደሰት ነው። መስጠት ጤንነት ነው። መስጠት ውበት ነው። መስጠት ማንነትን መግለጽ ነው። ስለዚህ አብሮነቱ ረመዷንም ላይ ይሁን ከረመዷንም ውጭ ይሁን የተቸገሩን ዜጎች በጦርነቱ ሊሆን ይችላል፣ በድርቁ ሊሆን ይችላል። እንደ በተፈጥሮ ደግሞ ቤት ውስጥ የዋሉ አባትና እናት ሙስሊምም ይሁን ክርስቲያኖችም ይሁኑ እነሱን አይዟችሁ ማለት ከዚህ የበለጠ ደስታ ምን አለ? ምንም ነገር የለም። ስለዚህ አብረህ ስትበላና አብረህ ስትጠጣ አብረህ ስትጫወት ሰላም የሚባለውን ነገር እዛ ታገኘዋለህ። በምትለያይበት ሰዓት ደግሞ ችግር፣ ጠብ የሚባለውን ነገር ነው የሚያተርፈው። ስለዚህ አብሮ መስጠት አብሮነት ነው፣ ያስተሳስራል። መስጠት ማብላት ሰዎችን ልብ አንድ ያደርጋል።
أهلا.